بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على محمد وعلى آله وصحبه وسلم. أما بعد، فسلام الله عليكم ورحمة الله وبركاته. الطيبون للطيبات ክፍል 2 የተሰኘውን ፕሮግራም ኢንሻአላህ ዛሬም ይዤ ቀርቤያለሁኝ። ይህ ፕሮግራም እንግዲህ ትዳር ነክ የሆኑ ጉዳዮች ኢንሻአላህ በአላህ ፈቃድ በጥልቀት የሚዳሰሱበት ተከታታይ ፕሮግራም ነው። በዚህ ፕሮግራም እያንዳንዳችን ትልቁን ትምህርት ቤታችን ጋብቻን፣ ትዳርን እንፈትሻለን። ራሳችንን በጋብቻ መስተዋት እናየዋለን። እኔ የት ላይ ነን? እውነት ለትምህርት ቤትሽ፣ ለትልቁ ቤትሽ ብዙ ጊዜ ታስቢያለሽ፣ ትንከባከቢዋለሽ ሀብትሽን። ጋብቻሽ እኮ ያንቺ ጀነት ወይም እሳትሽ ነው እህቴ። በጋብቻሽ ብዙ ነገሮችን ታተርፊበታለሽ። በጋብቻሽ ብዙ ብዙ ወንጀሎችን ትሸከሚበታለሽ እህቴ። ስለዚህ ጋብቻ ልክ እንደ ጸጉራችን ነው። ጸጉራችንን ስንንከባከበው፣ አስፈላጊውን ኮስሞቲክስ እየተጠቀምን ስንይዘው እየፋፋ እያደገ እያማረ ይሄዳል። አለበለዚያ ግን ጸጉራችንን ስንተወው ሱብሓነላህ ጸጉር አይታገሰንም። ፈጥኖ የተለያዩ ተህዋሲያን ይፈጠራሉ። ባጭሩ ከጥቅም ውጭ ይሆናል ማለት ነው። ልክ ትዳርም እንደዚያ ነው፣ እንደ እርሻ ነው። ሁሌም ክትትል ይፈልጋል፣ አረም ሳይወርሰው ማለት ነው። ትዳርን እንግዲህ አያሌ ቆሻሻ ነገሮች ናቸው የሚያበላሹት፣ ሰይጣናዊ ተግባራቶች። ስለዚህ ሁሌም የሰይጣን ተባባሪ መሆን የለብንም ውዶቼ። በትዳር ላይ የሚያርፉ እያንዳንዱ መጥፎ ነገር bounce አድርጎ ነው መመለስ ያለበት። ኳስ አይታችኋል አይደል? ህንፃ ላይ እኮ ሲጠቃ ምንም አይሆንም። ህንፃው ምንም አያደርገውም። Just bounce አጥቅቶ ነው የሚመልሰው። እንደዚያ ነው ትዳርሽ መሆን ያለበት። የተለያዩ ማዕበሎች፣ ወጀቦች ሊያጠፉት ትዳርሽን የጠለቀ ስሩን ነቅለው ያንን የሚጣፍጥ ለዛ እንዲጠፋ ሊያደርጉ የሚችሉ አንዳንድ ስሜቶች ይፈጠራሉ። የዚያን ጊዜ ዋጥ ማድረግ አለብሽ። በትዳርሽ ብዙ ነገር ስለምትጠቀሚ እነዚያን ነገሮች ነው ማሰብ ያለብሽ። በቅድሚያ ወደ ትዳራችን አንድ ችግር ሲመጣ ይህ ትዳር ለኔ ምኔ ነው፣ ምንስ እያተረፍኩበት ነው የሚለውን ምላሽ ፈጥነን መመለስ ይኖርብናል። ነቢዩ ዓለይሂ ሰላቱ ወሰላም በመጨረሻ የህይወት ቅጽበታቸው ውዴ ስለ አንቺ ነው ወላሂ ወስያ የተናገሩት። መጨረሻ ሰከረተል መውት፣ የመጨረሻ እስትንፋሳቸው ላይ አላሁ አክበር እህቶቼ፣ በዚያ በታላቅ ነቢይ የመጨረሻ ዱንያዊ ንግግራቸው ያንቺ ጉዳይ ነው እህቴ። ለዚያ ነው ሁረልኢንም ሁሌም ለፍታ የምትሰራው በሴቶች ላይ ነው። ቃለ ሰለላሁ ዐለይሂ ወሰለም ፊ ፊራሽል መውት። አላሁ አክበር። ወቃለ ሰለላሁ ዐለይሂ ወሰለም ወሁወ ፊ ፊራሽል መውት አሰላቱ ወማ መለከት አይማኑኩም፣ አሰላት ወማ መለከት አይማኑኩም። ሰሒሕ፣ ረዋሁ እብኑ ማጃ። ሶላት አደራ፣ ሶላትንና በስሮቻችሁ ያሉ ሴቶችን አደራ፣ በእጆቻችሁ የያዛችኋቸውን፣ በቀኝ እጆቻችሁ የያዛችኋቸውን አደራ አሉ። በቀኝ እጅ የተያዙት ሴቶች ናቸው አሁን ዘመን ላይ። ስለዚህ በዚህ ቅኔ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት አንቺን ነው እህቴ፣ አደራ ብለውናል። አንቺንም እኔንም ማለት ነው። ስለዚህ ሁሌም ጠንካሮች መሆን አለባችሁ ማለት ነው። ትዳራችሁ ሱብሓነላህ ትልቅ ትልቅ ትምህርት ቤታችሁ ነው ማለት ነው። ዛሬ ኢንሻአላህ የዛሬው ትምህርታችን የሚሆነው መልካም ሚስት እንዴት ያለች ነች? አንቺ መልካም ሚስት ነሽ ወይም በመልካም ሚስትነት ራስሽን እያዘጋጀሽ ነው? እንዴት ነው ዝግጅትሽ? ምን ይመስላል? መልካም ባልስ እንዴት አለን? ኢንሻአላህ የዛሬ ሁለት ርዕሶቻችን እነዚህ ናቸው። አጠይቡነ ሊጠይባት ያልነውም ርዕስ ዋና አንኳሩም ይሄ ነው። እንዴት ያለ ነው ምርጥ ባል የምንለው? ምን አይነት ባል ነው ማግባት ያለብሽ? መስፈርቶችሽ ምን ምን ናቸው? ይህ ዋና የትምህርት ርዕሳችን ነው ማለት ነው። እንግዲህ ምርጥ ሚስት ለባሏ ጌጥ ነች፣ ለባሏ የአይን ማረፊያ ነች፣ ለባሏ መስተዋት ነች። ብዙ ችግሩን ታይለታለች፣ ካለባበሱ ጀምሮ። እንዴ ይሄ ሱሪና ይሄ ሸሚዝ እኮ አይሄድም ትልሃለች። አላሁ አክበር። እዚሁ በቀላሉ ማለት ነው። ከፀጉር አበጣጠሩ ጀምሮ፣ ከጫማ ምርጫው ጀምሮ እያንዳንዱ ነገር መስተዋቱ ነች። አይቡን ታይበታለች። ሐሜተኛ ከሆነ ቀስ ብላ ሹክ ትለዋለች በጆሮዋ። ውሸት የሚያበዛ ከሆነ ያጠፋል ወንድሜ ትለዋለች። ሐቢቢ ይሄ ነገር አጥፊ ነው ወንድሜ። ምርጥ ሴት የአይን ማረፊያ ነች። አይኗ አይቀላውጥም። የትም ቦታ አይኗ አይቃብዝም። አንቺ እንዴት ነሽ? ሁሌም ለባልሽ ውብ መሆን አለብሽ። አላህ ስብሓነሁ ወተዓላ ውብ አድርጎ ነው ሁሉንም የፈጠረው። ምናልባት በሰዎች እይታ ግማሹ ያስጠላናል ይላል፣ እከሌ አታምርም፣ እከሌ ታምራለች እንላለን። ግን አላህ ዘንድ ሁሉም ቆንጆ ነው። አላህ አይደል እንደ የፈጠረው? አላህ የፈጠረው ነገር ሁሉ ደግሞ ቆንጆ ነው ውዶቼ። አይ እኔ ውበቴ አፍንጫዬ ጎራዳ ነውና ዋጋ የለኝም፣ አይኔ ላይ ችግር አለብኝና እኔን የሚያገባኝ የለም፣ ውፍረቴ በጣም ቅጥ ያለፈ ወደር ያለፈ ነውና እኔ የባል ምርጫ የማግኘት እድል ያናሳ ነው፣ እኔ ቀጭን ቀጫጫ ስለሆንኩኝ ማን ዞሮ ያየኛል? ሱብሓነላህ። እነዚህ ሁሉ ሰይጣናዊ አስተሳሰቦች ናቸው። ሸይጣን የሚያመጣብን ነው፣ እንድንዳከም አላህን እንድናማርር ያደርጉናል። አብሽሩ፣ ምርጥ ውበት የልብ ውበት እንደሆነ ከዚህ በፊት ተነጋግረናል ማለት ነው። ስለዚህ ኢንሻአላህ ለኔ ለራሴ ምርጥ ነኝ፣ ጠይብ ነሽ። አንቺ ሰላትሽን ከሰገድሽ፣ ትክክለኛውን ዓቂዳ ከያሽ፣ ይሄ ነው ምርጥ ሊያሰኝሽ የሚችለው። ሁሌም ምርጥ ትሆኛለሽ ማለት ነው ኢንሻአላህ። ስለዚህ ኢንሻአላህ ጠንካራ ልንሆን ይገባል። ሁሌም value your life። አንቺ ዋጋ ካልሰጠሽው ለራስሽ ማንም ዞሮ አያይሽም። ሁሌም ሁሌም የሐዘንን አቧራ እንደተከናነብሽ፣ ሁሌም ትቢያ እንደለበሰሽ ያ ውበትሽ ከስሞ አላሁ አክበር ወዳልተፈለገ ስሜት ውስጥ ገብተሽ ራስሽን ትጎጃለሽ። ሁሌም ሴት ልጅ ራሷን መጠበቅ አለባት። ሁሌም ቆንጆ ነች ለራሷ። ኒቃቧን ሒጃቧን በትክክል እየለበሰች፣ ሰላቷን እየሰገደች፣ ቁርአኗን ቁጭ ብላ መስገጃዋ ላይ እየሰገደች አላህን መለመን አለባት። በቃ ይሄ ነው ያንቺ ዋና ተግባር። ከዚህ በላይ ብዙ ነገር አትጠብቂ። ምክንያቱም የዚህ ምድር እጅግ በጣም ጠቃሚ ሀብት አንቺ ነሽ እህቴ። ከመጣቀሚያዎች ሁሉ ምርጧ መጣቀሚያ፣ ምርጧ መድኃኒት አንቺ ነሽ እህቴ፣ እኔ አይደለሁም። ነቢዩ ዓለይሂ ሰላቱ ወሰላም አዱንያ አሉ መታዑን። ዱንያ ሲጀመር ሁላችንም እያየነው ነው፣ መጣቀሚያ ነው። አላህ ስብሓነሁ ወተዓላ ዱንያን የፈጠረልን ለእኛ ነው። መኪና፣ plane፣ ሞባይል፣ ማንኛውንም ነገር አስቡት። ሁሉም ለሰው ልጅ የዕለት ዕለት የህይወት እንቅስቃሴ የተሳለጠ እንዲሆን ነው አላህ ስብሓነሁ ወተዓላ እነዚህ ነገሮችን የፈጠረልን። ወኸይሩ መታዒሃ አልመርአቱ ሳሊሓ። አላሁ አክበር። ረዋሁ ሙስሊም። ከሁሉም ምርጥ መጣቀሚያዎች፣ ከሁሉም ለህይወት አስፈላጊ እጅግ በጣም አስፈላጊ ቅመሞች አንዱ አንቺ ነሽ እህቴ። አላሁ አክበር። አልሐምዱሊላሂ ረቢል ዓለሚን። ይሄ ትልቅ ደረጃ ነው፣ ግን ትክክለኛ ቦታ ላይ ነው ወይ ይህን ስራ እየሰራን ያለ ነው? ራሳችንን እንፈትሽ ማለት ነው ኢንሻአላህ። ከዚያም በላይ እንግዲህ የደስታ ምንጮች ናችሁ። ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ በሌላ ሐዲስ በመጣው ማለት ነው፣ وعن إسماعيل بن محمد بن سعد بن أبي وقاص عن أبيه عن جده رضي الله عنهما قال: قال رسول الله صلى الله عليه وسلم: من سعادة ابن آدم ثلاثة ومن شقاوة ابن آدم ثلاثة አሉ። ከደስታ ምንጮች ሶስት፣ የሰው ልጆች የደስታ ምንጮች ሶስት ናቸው። የሐዘን የመከራ ምንጮቹ ደግሞ የሰው ልጆች ሶስት ናቸው አሉ።
ከነዚያ ውስጥ ከተቆጠሩት ውስጥ من سعادة ابن آدم المرأة الصالحة፣ المرأة الصالحة። الله أكبر። ከደስታ ምንጮች ከተጠቀሱት ደስታ ምንጮች ከሶስት ውስጥ አንዷ ምርጥ ሚስት ናት አሉ። እንዴት ነሽ አንቺ እህቴ? ምርጥነትሽ ምን ያክል ነው? ቀሪዎቹ የደስታ ምንጮች እንግዲህ والمسكن الصالح والمركب الصالح፣ ምርጥ መጓጓዣ፣ ምርጥ መኖሪያ ቤት። እነዚህ ሶስቱ ነገሮች የሰው ልጅ የደስታ ምንጮች ናቸው እና ነቢዩ ዓለይሂ ሰላቱ ወሰላም የእነዚህ ተቃራኒ ደግሞ መጥፎ ሚስት፣ መጥፎ ቤት፣ ጠባብ ቤት፣ እንደዚሁ መጥፎ መጓጓዣ እንደዚሁ የሰው ልጆች የመከራ ወይም የመጥፎ ስሜት ምንጮች እንደሆኑ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። በአሕመድ በተጠቀሰው ሰሒሕ ሐዲስ ላይ ማለት ነው። فالمرأة الصالحة هي خير متاع الدنيا وهي من أسباب سعادة الزوج في الحياة። الله أكبر። ለባልሽ አንቺ የደስታ ምንጭ ልትሆኝ ይገባል ማለት ነው። የት ላይ ነው ክፍተቴ? በቅድሚያ አንቺ ወደ ትዳር ስትገቢ ባሌ ምን ይወዳል፣ ምን ይጠላል የሚለውን ነገር ሁሌም ልታጠኙና በሚገባ ውስጥሽ ሊዋሃድ ይገባል ማለት ነው። ይህ ፈጣን ሴቶች፣ እጅግ ብልህና በሳል ሴቶች የሚተገብሩ ናቸው። አዎ ትንሽ ሴቶች ላይ እንግዲህ አንዳንድ ጊዜ ደረቅ የማለት ነገር አለ። ፈጥኖ ሀሳቦችን ወስዶ idea ዎችን ወደ ራስ አስገብቶ ወደ ተግባር መግባት ላይ ትንሽ አንዳንድ ጊዜ እንትን አለና ያ መስተካከል አለበት። በቃ ለባልሽ መሬት መሆን አለበት፣ ፍራሽ በኸይር በሐቅ ነገር እስካዘዘሽ ድረስ፣ አላህን በመወንጀል ላይ እስካላዘዘሽ ድረስ ኢንሻአላህ ይህን ነገር ልትፈጽሚ ግድ ይልሻል ማለት ነው ኢንሻአላህ። ይህንን አስመልክቶ አላህ ስብሓነሁ ወተዓላ ምርጥ ሚስቶችን በሱረቱ ኒሳ አንቀጽ 34 ላይ ሲጠቅስ ምን ይላል? فالصالحات قانتات حافظات للغيب بما حفظ الله بما حفظ الله። فالصالحات ምርጦች ሳሊሕ የሆኑ መልካም ሚስቶች قانتات مطيعات لأزواجهن ባሎቻቸውን የሚታዘዙ ማለት ነው። قانتات حافظات ራሳቸውን የሚጠብቁ ባሎቻቸው ራቅ ብለው ለጉዞ ከእርሳቸው ሲርቁ የባሏን ቤት ብልቷን የምትጠብቅ አይኗን ሁሉ ነገሯን የባሏን ሐቅ የምታከብር ማለት ነው። ሊልገይብ ርቆ ሲሄድ ከሷ ይሄ ልዩ የምርጥ ሴት ባህሪ ነው ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ሳይቀር እያስረዳን ነው እህቶቼ። እንግዲህ ምርጥ ሚስት ማነች? ኢንሻአላህ እያየን ነው እያብራራን፣ ኢንሻአላህ ሁላችንም በሚዛን እንይ እስኪ እንመዝን። እኛ እንዴት ነን? ሳሊሕ ነሽ ለባልሽ? ወይም ያላገባሽም ካለሽ ሳሊሕ ሁነሽ እየተዘጋጀሽ ነው? አላሁ አክበር። ባሎቻችሁን አላህ ሳሊሕ ያድርግላችሁ፣ እናንተንም ሳሊሕ ሁኑልኝ። ያላገባችሁትንም አላህ ሳሊሕ ባል ይወፍቃችሁ ነው ምለው። የመጀመሪያው أولا أن تكون ذات دين፣ የዲን ባለቤት መሆን አለብሽ። ይህ የመጀመሪያው መስፈርትሽ ነው። አንቺ ምርጥ ሚስት الطيبون للطيبات፣ ምርጥ ሚስት ለምርጥ ባል ብለናል። ስለዚህ ምርጥ ሚስት በመጀመሪያ ዲን ሊኖራት ይገባል። ሰላት ማትሰግድ ሴት ሱብሓነላህ ዱንያዋም አኼራዋም አያምርም። አንድ ሰላት ካለፈሽ አላሁ አክበር ምንም አይነት ስኬት የለሽም ዱንያ ላይ እህቴ። በቃ አላሁ አክበር። ለዚች ለማትረባ ህይወት ለማትረባ ስራ እንዴት ነው የምትጨናነቂው? ሰላት ግን ትዝ አይልሽም፣ ዘካ ትዝ አይልሽም። ስለዚህ ዓቂዳሽን አስተካክለሽ ዲንሽን ልትይዥ ይገባል ማለት ነው። ለዚህም ነው እኮ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ቁጭ አድርገውልናል። ምን ይላሉ? تنكح المرأة لأربع፣ تنكح المرأة لأربع፣ ሴት ልጅ ለአራት ነገሮቿ ትገባለች።
የትዳር መስፈርቶችን እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አስቀመጡ። ሊማሊሃ ለገንዘቧ ሲባል ሴት ልጅ ትዳር ትጠየቃለች፣ እናገባታለን ማለት ነው። ወሊሐሰቢሃ ለዘሯ ተብሎ፣ ወሊጀማሊሃ ለመልኳ፣ ወሊዲኒሃ ለዲኗ ሲባል ዲኗ ምርጥ ከሆነ ማሻአላህ ውበት አትይ ወንድሜ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? فاظفر بذات الدين تربت يداك፣ አመድ አፋሽ ሁንና ይሄንን ምረጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ሐዲስ ላይ። አላሁ አክበር። ومعناه أن الناس يقصدون في العادة من المرأة هذه الخصال الأربعة، فاحرص أنت على ذات الدين واظفر بها واحرص على صحبتها. متفق عليه የሆነ ሐዲስ ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ዲን ላይ ትኩረት ሊደረግ ይገባዋል ማለት ነው። ሌሎች ነገሮች ዱንያዊ ነገሮች ናቸው። ዲን ግን ሰመሩ በአኼራም ነው። አላሁ አክበር። ውበት እዚሁ ዱንያ ላይ ከስሞ ይቀራል። አበባ የመሰለች አላሁ አክበር ነገ ጧት ታረጅና ያቺ ቆንጆ ሴት ነበረች እንዴ ብለን እንጠይቃለን ራሳችንን። ሁሉም ያልፋል፣ ሁሉም ረጋፊ ነው። እነዚህ ሁሉ ስናያቸው አሁን ገንዘቡም ጠፊ ነው፣ ዘሩም ሁሉም ይሞትና ይመናመናል፣ መልኩም ጠፊ ነው። ዲን ግን አላሁ አክበር በዲኗ የምትለፋ ከሆነች፣ ለዲኗ ከፍተኛ መስዋዕትነት እየከፈለች የምትሄድ ከሆነ አላሁ አክበር ሁሉ ነገሯ እየተስተካከለ ይሄዳል ማለት ነው። ገንዘብ ብለህ ከገባህ አላህ ገንዘቡ ሲያልቅ ትዳሩም አብሮ ያልቃል ማለት ነው። ውበትን አስበን ከገባ ውበቱም ሲረግፍ አብሮ ትዳሩም ይረግፋል ማለት ነው። ስለዚህ ትዳር ትልቅ ትምህርት ቤት ነው እህቶቼ። በዲን ላይ ትልቅ ምሰሶ ሊኖረው ይገባል ትዳራችን። ሁሌም የእኛ ጎጆ በኢማን በእስልምና በዓቂዳ የተዋበች የደመቀች መሆን አለባት። በትልቅ ተወኩል ላይ ትልቅ ተወኩል ካለ እዛ ቤት ውስጥ ምንም የሚነቀንቀው ነገር የለም ትዳርሽን። ስለዚህ ሁላችንም ኢንሻአላህ ጠንካሮች መሆን አለብን። ሁለተኛው ኢንሻአላህ ሐያ። አላሁ አክበር። አን ተተሐላ ቢልሐያኢ ወልኸጀሊ፣ በሐያ መኳል አለብሽ። አልሐያኡ ወልኸጀል። እንዴት ነሽ አንቺ? ሐያ አለሽ? አይናፋር ነሽ እህቴ። አይናፋር አማርኛው ያውም እንዲያውም እጅግ በጣም ዝቅተኛ ትርጉሙ ነው። ሐያ አላሁ አክበር። በማንኛውም ሁኔታ ላይ ሴት ልጅ ስትራመድ ሐያ ያስፈልጋል። ስታወራ፣ ስትበላ፣ ስትስቅ፣ በማንኛውም እንቅስቃሴዋ ላይ ቁጥብነት፣ በቃ ይሄ አማርኛ ትንሽ የተሻለ ነው። ቁጥብ ልትሆን ትገባል። አይኗ ስብር ያለ መሆን አለበት። አረማመዷ አላህን በመፍራት ላይ የተመሰረተ እያንዳንዱ እንቅስቃሴ ሐያ ይባላል። ምን ይላሉ ዑለሞች? خصلة الحياء والخجل من أعظم الخصال إلى الله عز وجل። ከአላህ ስብሓነሁ ወተዓላ ታላላቅ ስጦታዎች መካከል ትልቁ ስጦታ ሐያ ነው እህቶቼ። ነቢዩ ዓለይሂ ሰላቱ ወሰላም ሹዕቡል ኢማን ላይ በተጠቀሰው ምን ይላሉ? ኢነል ሐያአ ላ የእቲ ኢላ ቢኸይር። ሐያ አይመጣም በመልካም በኸይር ነገር ቢሆን እንጂ አሉ። ይህም ማለት ሐያ ያለው ሰው፣ ሐያ ያላት ሴት ሁሌም ኸይረኛ ነች፣ ሁሌም ጥሩ ነገር ነው የሚታይበት። እና ያ ኡኽታህ ኢነል ሐያአ ኒዕመቱን ወጀማሉን ሚነላህ ፈማ አጅመለ ልመርአቱ ኢዘ እክተሰት ቢሐያኢሃ። አላሁ አክበር። አላህ ትልቅ ኒዕማ ሰጥቶሻል። ሐያእን፣ ቁጥብነትን፣ ደርባባነትን፣ አይናፋርነትን፣ timidity ይባላል ይሄ shyness። ይሄ ትልቅ ስጦታ ነው እህቴ። አላህ ስብሓነሁ ወተዓላ ለሴቶች በልዩ ሁኔታ የሰጣቸው ትልቅ ገጸ በረከት ነው ሐያ። ይህ ሁለተኛው የሴቶች የምርጥ ሴቶች መለያ ባህሪ ነው ማለት ነው። አንቺ እንዴት ነሽ? ሐያ አለሽ? ለእያንዳንዱ አይናፋር መሆን አለብሽ። ሐቅ ላይ አይደለም የተባልሽው። ኢነላህ ላ የስተሕይ ዐኒል ሐቅ። ይሄ የእስልምና መርህ አይደለም። እዚህ ብዙ ነገር እየጠፋ፣ ድንበር እየታለፈ፣ ሐቅ እየጠፋ እያየሽ ዝም በይ፣ ሁሌም አፍሽን ሸብቢ አይደለም። ሁሌም የእስልምና አምባሳደር ነሽ አንቺ፣ የተውሂድ አርበኛ ነሽ። ሁሌም የላኢላሃ ኢለላህን ባንዲራ ይዘሽ በእስልምና መድረክ ላይ ሁሌም በዳዕዋ ላይ የምትጣሪ ጠንካራ ሱመያ መሆን አለብሽ። ኢንሻአላህ። ሶስተኛው አን ተስተጂበ ሊአዋሚሪል ኪታቢ ወሱና። ሶስተኛውና ዋናው የምርጥ ሴት ባህሪ ሚን ሲፋት ዘውጀቲ ሳሊሓ ያልነው ማለት ነው። የምርጥ ሚስቶች መለያ ባህሪ ሶስተኛው የአላህን ሱብሓነሁ ወተዓላ ቁርአንና ነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ምንም ሳትቀናንስ፣ ለስሜቷ በሚመቻት መልኩ ሳታይ እንደመጣ አጽድቃ ማለፍ አለባት። ይሄ ምርጥ ያስብልሻል። ይሄ የግድ ነው። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል ወላ ቱብጢሉ አዕማለኩም ይለናል በሱረቱ ሙሐመድ አንቀጽ 33 ላይ። እናንተ ያመናችሁ ሆይ አላህን መርሐባ በሉ፣ ታዘዙ፣ እንዲሁም መልእክተኛውን ታዘዙ፣ ስራዎቻችሁን አታበላሹ ይለናል። ይህ ጥቅል ትዕዛዝ ነው። በእያንዳንዱ ነገር ሒጃብሽን ኒቃብሽን ልበሺ፣ ቁርአኑ ይህን ይላል ስትባይ ምንም ሳትቀናንሽ ነው የምትቀበዩ። ምናልባት አንዳንድ ዑለሞች አይ ኒቃብ ሱና ነው ሊሉሽ ይችላሉ። ራጅሁን ሚዛን የሚደፋውን መረጃ አይተሽ ነው ተቀብለሽ መሄድ ያለብሽ። ቢድዓ ሲመጣ መዋጋት አለብሽ። ሽርክን መከላከል አለብሽ። ምርጥ ሚስት ከሆንሽ ማለት ነው ኢንሻአላህ። ይሄ ነው የሚጠበቀው። ይሄ ነው ሁሌም ተግባራዊ ልናደርገው የሚገባን ማለት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አቡ ሁረይራ ባስተላለፉት ምን ይላሉ? ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ። ሁሉም ህዝቦቼ ጀነት ይገባሉ እምቢ ያለ ሲቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ ሰሓቦች ምን አሉ? ቃሉ ያ ረሱለላህ ወመን የእባ፣ ጀነት እንዴት እምቢ የሚል አለ እንዴ? እንዴት አይገባም አሉ። ማን ነው እምቢ የሚል አሏቸው። መን አጣዐኒ ደኸለል ጀነህ ወመን ዐሳኒ ፈቀድ አባ። እኔን መርሐባ ያለ ጀነት ገባ፣ እኔን የኸለፈ እምቢ ያለ ያፈነገጠ ደግሞ እሳት ገባ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ሰሒሕ ቡኻሪ ያስተላለፉት ሐዲስ ነው። እና እንዴት ነሽ አንቺ? ደረጃሽ ምን ይመስላል? በትክክል ተግባራዊ እያደረግሽ ነው ይህን ጉዳይ? አላህን እየፈራሽ ነው? እውነት ምርጥ ሚስት ለመሆን የነቢዩን ዓለይሂ ሰላቱ ወሰላም ትዕዛዝ ማክበር አለብሽ። የባልሽን ሐቅ በሚገባ የምትወጪ መሆን አለብሽ። በቁርአን በሐዲስ የተገለጹ የባል ሐቆች ካለምንም መቀናነስ ተግባራዊ ሊደረጉ ይገባል። ባልሽን እየተሳደብሽ፣ እያመናጨቅሽ፣ ስሜቱን እየጎዳሽ ምርጥ ሚስት ነኝ ልትይ አትችይም ማለት ነው። አራተኛው መስፈርት أن تطيع زوجها بالمعروف። ይኸው አመጣላችሁ። ባሏን በመልካም ነገር እስካዘዛት ድረስ መርሐባ ልትል፣ በቃ ይሄ ነው። ኒቃብሽን አውልቂ ካለሽ በሐራም እያዘዘሽ ነው። ይሄ አይችልም። ትልቅ የኢማን በሽታ አለበት ማለት ነው። ፈጥኖ ማስተካከል አለበት። አላሁ አክበር። አላህን ፍሩ። ኒቃብ አትልበሱ፣ አውልቁ። ኒቃብሽን ካላወለቅሽ አላገባሽም የምትሉ ወንድሞቼ ወላሂ ጸባችሁ ከአላህ ጋር ነው፣ ከማንም ጋር አይደለም።
ወላሂ እህቴ ለአንቺ ደግሞ እኔ የምነግርሽ ኒቃብሽን፣ ሒጃብሽን፣ ጅልባብሽን አውልቀሽ ትዳር ከገባሽ ወላሂ ትዳርሽ አያምርም እንድታውቂው። ምናልባት አላህም እዚህ ዱንያ ላይ ቅጣቱን እንኳ ባያሳይሽ አኼራ ላይ ወላሂ አሳማሚ ቅጣት ይጠብቅሻል። ሸሪዓዊ ልብስሽ ሀያእሽ ነው ሒጃብሽ። ስለዚህ በዚያ ጉዳይ ላይ ልንጠራጠር አይገባም ማለት ነው። ስለዚህ ባልሽን መርሐባ የምትዩ የምትታዘዥው በመዕሩፍ በመልካም ነገር ሲያዝሽ ነው ማለት ነው። الرجال قوامون على النساء፣ ይሄ ትልቅ ኃላፊነት ነው የወንዶች። ወንዶች ሁሌም በሴቶች ላይ ኃላፊዎች ናቸው። ቤቱን መምራት ያለባቸው እነሱ ናቸው። ነገር ግን فلا تطع المرأة زوجها إذا أمرها بمعصية الله تبارك وتعالى فلا طاعة لمخلوق في معصية الخالق. عن عمر رضي الله عنه قال قال رسول الله صلى الله عليه وسلم السمع والطاعة على المرء المسلم فيما أحب وكره ما لم يؤمر بمعصية، فإن أمر بمعصية فلا سمع عليه ولا طاعة. رواه الترمذي። እንግዲህ ይሄ ትልቅ ነገር ነው። ኢብኑ ዑመር ባስተላለፉት ሐዲስ ባሎቻችንን እንሰማለን፣ መስማት ይኖርብናል። በአንድ ሰው ላይ መርሐባ ማለት ሰምቻለሁ፣ ታዝዣለሁ ማለት የሚኖርብን በመልካም ነገር ስንታዘዝ ነው። ነገር ግን መዕስያ አላህን በመወንጀል ላይ ትዕዛዝ ከመጣ no ብለን ልናቆም ይገባል። ይህን ቢድዓ ስሪ፣ ይህን ነገር አድርጊ፣ ሽርክያት ውስጥ እንድትሳተፊ የሚያስገድድሽ ከሆነ ሱብሓነላህ፣ ይሄ የምርጥ ሚስት ባህሪ አይደለም ማለት ነው። ልክ አንቺን በዚያው ልክ ሱሪውን ሲያስተካክል ቆርጦ ጺምህን ተላጭ፣ ሱሪህን አስረዝም የምትይ ከሆነ አላሁ አክበር፣ ጥልሽ ከአላህ ጋር ነው ማለት ነው። አላህ እኮ ነው ያወረደው ጺሙን እንዲያሳድግ ሐዲስ ነው የመጣው። ሱሪውን ከቁርጭምጭሚቱ በላይ በታች እንዳያወርድ ሐዲስ ነው የመጣው እኮ ሰሒህ የሆኑ ሐዲሶች። ስለዚህ አላህን ልንፈራ ግድ ይለናል ማለት ነው። ትዕዛዝ ላይ እንግዲህ ኢንሻአላህ የባልን ሐቅ በተመለከተ ላይ በሰፊው እንመጣበታለን። እንግዲህ ባል በተቻለ መጠን በመጥፎ ነገር እስካላዘዘን ድረስ የባልን እያንዳንዷ ነገር ተቀብለን ልንሄድ ግድ ይለናል ማለት ነው። አለበለዚያ አስቸጋሪ ነው ማለት ነው። ሐዲስ መጥቶብናል። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? አሁንም ኢብኑ ዑመር ባስተላለፉት ሐዲስ ጦበራኒ ላይ የተዘገበ ሐዲስ ነው። اثنان لا تجاوز صلاتهما رؤوسهما፣ ሁለት የሰው አይነቶች አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሶላቶቻቸው አንገቶቻቸውን አያልፉም፣ ማለትም ወደ አላህ ስብሓነሁ ወተዓላ አይደርሱም አሉ። አንደኛ عبد أبق من مواليه حتى يرجع፣ ባሪያ ሆኖ ከጌታው ጠፍቶ የሄደ እስከሚመለስ ድረስ ሰላቱ ተቀባይነት የለውም። እንግዲህ በአሁን ዘመን ያው ባሪያ የለም ማለት ነው። ሁለተኛው ወምረአቱን ዓሶት ዘውጀሃ ሐታ ተርጅዓ፣ የባሏን ትዕዛዝ ጥሳ የሄደች እስከምትመለስ ድረስ ሰላታ ተቀባይነት የለውም ይላሉ። አላህን ልንፈራ ግድ ይለናል እህቶቼ። ስንቶቻችን ባሎቻችንን አኩርፈናቸዋል፣ በድለናቸዋል። ከሄዳችሁ ጀምሮ ደውላችሁ የማንታውቋላችሁ። አላሁ አክበር። አላህን ልትፈሪ ይገባል እህቴ። ወላሂ ይሄ ትልቅ በሽታ ነው። አላህን መፍራት ይኖርብሻል። እንዲያውም ከዚህ በላይ ኢብኑ ሒባን ባስተላለፉት ሐዲስ ይህም ሰሒሕ ነው። ባልን መታዘዝ ጀነት ከመግቢያ መንገዶች ውስጥ አንዱ ነው እህቶቼ። ለባልሽ አንቺ መልካም ከሆንሽ፣ ሌሎችንም ዒባዳዎች አብረሽ በትክክል ከፈጸምሽ ወላሂ አላህ ስብሓነሁ ወተዓላ በምትፈልጊው የጀነት በር እንድትገቢ ነገ በየውመል ቂያማ ግብዣው ነው። ምን ይላሉ አቡ ሁረይራ ባስተላለፉት ሐዲት? ኢዛ ሰለት ልመርአ ኸምሰሃ ወሐሰነት ፈርጀሃ ወአጥዓት በዕለሃ ደኸለት ሚን አይ አብዋብ ልጀነት ሻአት። አላሁ አክበር። አምስት አውቃት ሰላታን ከሰገደች፣ ብልቷን ከጠበቀች፣ ባሏን ከታዘዘች ጀነት በምትፈልገው በር እንድትገባ ትደረጋለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነትን አትፈልጊም እህቴ? ጀነትን የምትፈልጊ ከሆነ ለባልሽ መልካም መሆን ይኖርብሻል፣ በመልካም እስካዘዘሽ ድረስ። አላሁ አክበር። ስንቶቻችንን የባሎቻችንን ፍላጎት በተለይ በተለይ የግብረ ስጋ ግንኙነት ላይ ብዙ ነገሮች አሉ፣ ጣጣዎች። እዚያ ላይ ሰፊ ክፍተት አለ። በዋናነት እኛ ኢትዮጵያውያን አይናፈርነን። ይህ ልዩ መለያ ባህሪያችን ነው። ማሻአላህ ይወደዳል። ነገር ግን የማያሳፍረው ነገር ላይ ብዙዎቻችን ተግባብተን ተነጋግረን የምንፈታው ነገር ላይ ሳናስበው ያ ነገር አድጎ ተራራ ያክልና ትዳራችንን ብትንትኑን ነው የሚያወጣው። ሴትም ለብቻዋ ዱርዬ ትሆናለች፣ ባልም በራሱ መንገድ የራሱን ስራ ይሰራል ማለት ነው። ወንጀል ላይ ይወድቃል። መነጋገር ትዳር ውስጥ መነጋገር፣ ሙሻወራ ያስፈልጋል። ስለዚህ እስኪ ትዳሮቻችንን እናያቸው፣ ቀዳዳዎቻቸውን እንድፈን እስኪ ፈጥነን ኢንሻአላህ። እስኪ የኛ ትዳር ምን ሆነ? ምን አገኘው? Worn out እየሆነ እየተበላ እኮ ነው፣ expire እያደረገ ሳናውቀው። ያ በጣም የምትወጂው ባልሽ አሁን ላይ ተቀየረ። ለምን እህቴ? ምንድነው ክፍተቱ? እስኪ ቁጭ ብለሽ ወረቀት ላይ ያያቸው። በእኔ በኩል የታዩ ክፍተቶች 1፣ 2 እስከ 10 እስኪ ጻፊያቸው። በባሌ በኩል ያሉ ክፍተቶች እያንዳንዱ በገንዘብ አያያዝ ሊሆን ይችላል። ጀማዓ ሰላት ላይ አይጣድም፣ ኒቃብ አይወድም። ዘርዝሪያቸው እስኪ። ከዚያ ላይ እያንዳንዱ ምላሽ እንዲያስቀምጥ አድርጊ። ችግሮች ይስተካከሉ፣ ተነጋገሩ እህቶች፣ አድሱት። ሌላ ትዳር አይመጣም። ያ የምታውቂው ትዳር ደስ አይልሽም? ያው አይሻልም? ያው የሞቀው ቤትሽ። ይሄን ነው ማድረግ ያለባችሁ። ሌላው አምስተኛው تعين زوجها على طاعة الله፣ አላህን በመታዘዝ ላይ ባሏን የምታግዝ ናት ምርጥ ሚስት ማለት። ሌላው አምስተኛ ኢንሻአላህ የመጨረሻው እንግዲህ እንዳቀረብ ነው ባሏን በመልካም ነገር ልታግዘው ይገባል። ሰላት ላይ እንድትበራታ፣ ሌሊት ብድግ ብላ ከቻለች ከሱ ቀድማ ገላዋን ተጣጥባ እሱም ተጣጥቦ ወደ መስጂድ ጀማዓ ሰላት እንዲሰግድ የምታደርግ መሆን አለባት። ሁሌም ኸይር ነገር ልታስታውስ ይገባታል። ቁርአን እንዲቀራ፣ ዘካን አዳቡን አሕካሙን ሸርጡን ጠብቆ እንዲሰጥ ማድረግ አለባት። የዲኑ አንድ ኃይል መሆን አለብሽ። አንቺ ለባልሽ ምን ታስታውሽ መሆን አለብሽ። ተዓወኑ ዐለል ቢሪ ወተቅዋ ቁርአኑ ብሏል። በመልካም ነገር ላይ አላህን በመፍራት ላይ ተባበሩ፣ ተጋገዙ ብሏል። አንቺ የዚህ አንዱ ኃይል መሆን አለብሽ። ቻርጅ ማድረግ አለብሽ። ማሻአላህ ኺሳሉል ኢማን ሊታይበት ይገባል ባልሽ ላይ፣ ጺሙን እንዲያሳድግ፣ ሁሌም ሲዋክ እንዲጠቀም፣ ሁሌም ጀማዓ ሶላት እንዲሰግድ፣ ዚያራ እንዲያደርግ፣ ዝምድና እንዲቀጥል፣ ስጦታ ሰደቃ እንዲሰጥ ሁሌም አንቺ ማበረታታት አለብሽ። ሐቢቢ ይህን ብንሰጥ ምን ይመስላል? ይህን ብናደርግ፣ በመልካም ንግግር በፍቅር እያሸነፍሽ ሁሌም ወደ ሐቅ ላይ እንዲሰለፍ ማድረግ አለብሽ። አንድ ጊዜ እንግዲህ ሰሓቦች ሀብቱ የተትረፈረፈ ጊዜ፣ ወርቁ ብሩ እጃቸው የገባ ጊዜ ሀብቱ የትኛው ሀብት ብንይዝ ብናከማች ይሻላል የሚል እያሉ ሲወዛገቡ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ለየተኺዘነ አሐዱኩም ቀልበን ሻኪራ፣ አመስጋኝ ልብ የያዝ አሉ። ይህ ትልቅ ሀብት ነው አሉ። ወሊሳነን ዛኪራ፣ አላህን የሚያስታውስ አላህን የሚዘክር ምላስ፣ ይሄ ነው ትልቅ ሀብት ሁላችንም ልንይዘው የሚገባሉ ነቢዩ። ወዘውጀተን ሙእሚና ቱዒኑ አሐዱኩም ዐላ አምሪል አኺራ፣ እንዲሁም ምርጥ ሚስት በአኼራ ጉዳይ ላይ የምትመክረው የምታስታውሰው ሚስት ሊይዝ ይገባዋል። ይሄ ትልቅ ሀብት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አንቺም ምርጥ ለመሆን ለባልሽ ልዩ አጋዥ ልዩ ኃይል ልትሆኝ ይገባል ማለት ነው። እንግዲህ በዛሬው ፕሮግራማችን በስፋት ምርጥ ሚስት ማለት ማነች የሚለውን እያየን ነው። ከዚያ በተቃራኒ እንግዲህ የዚህ ነገሮች ሁሉ ተቃራኒ የመጥፎ ሴት ባህሪ እንደሆነ ሁላችንም ግንዛቤ መውሰድ ይኖርብናል። ነማም መሆን የለብሽም እህቴ። በተለይ ብዙ ጊዜ እንግዲህ ሴቶች መገናኘት እድል ላይ ከተፈጠረ ሐሜት ነው። የከሊት ልብስን አየሽው፣ ከልብስ ይጀመራል። አረማመድ በባሏ ትገቡባታላችሁ። አላሁ አክበር። ይሄ መሆን የለበትም። ሁሌም ኢጃዛ ቤት ይሁን በተለያዩ ቦታዎች ላይ ሁሌም ኸይር ነገር ብቻ ነው መተዋወስ ያለብን። ቁርአኑ ተዓወኑ ብሎናላ። ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። ድንበር በማለፍ በወንጀል ላይ ፈጽሞ ትብብር ልናደርግ አይገባንም ማለት ነው። አላህን መፍራት ይኖርብናል ማለት ነው። ስለዚህ እዚህ ላይ ጠንቃቆች መሆን አለብን። ሰላት የማትሰግዱ ብዙ አላችሁ። አላህን መፍራት አለባችሁ። ይህ የምርጥ ሴት ባህሪ አይደለም። የምርጥ ሴት ባህሪ አይደለም። ባሏን የማትንከባከብ ሴት ምርጥ ሴት አይደለችም። ባሏ እሷ ላይ መጥፎ ስራ እየሰራ ዝም የምትል ሴት ምርጥ ሚስት አይደለችም። በሐይድ ጊዜ ግንኙነት እናድርግ ብሎሽ ፈቃደኛ ከሆንሽ አንቺ ምርጥ ሚስት አይደለሽም። ፈጥነሽ ብድግ ማለት አለብሽ፣ መከላከል አለብሽ። ስሜት ነው፣ መጥፎ ነው። ስሜት ውስጥ ከገባሽ አስቸጋሪ ነው። ጥፋተኛ ነሽ። እያወቅሽ ዝም ማለት የለብሽም። من رأى منكرا فليغيره بيده ነቢዩ ዓለይሂ ሰላቱ ወሰላም ያሉት፣ መጥፎ ነገር ያየ ሰው በእጁ ይከልክል። No፣ ይሄ ሐራም ነው ብለሽ ልትከለክይ ይገባሻል ባልሽን። አላህን ልንፈራ ይገባናል ማለት ነው። እቤትሽ ውስጥ ፈሳድ ሲፈጸም እያየሽ ዝም ካልሽ አንቺ ምርጥ ሚስት አይደለሽም። ባልሽ ከተለያዩ ሴቶች ጋር ግንኙነት ካለው ያንን እያየሽ ዝም የምትይ ከሆነ ነገ አላህ ይጠይቅሻል። ያግባ እስከ አራት፣ አትከልክዩ። አንቺ አይደለሽም የፈቀድሽለት፣ አላህ ነው የፈቀደው። የሚችል ከሆነ ያግባ። አንቺን እያስለቀሰ እየበደለ ግን ሐራም ነው የሚሆንበት። አይችልም ማግባት። አቅሙ ካለው ያግባ። እንዲያውም ዳሪው ከቻልሽ፣ ጓደኛሽን የምትወጃት ከሆነ ዳሪያት፣ እህትሽ ነች። ያንቺ ልጅና የእሷ ልጅ ወንድማማቾች ይሆናሉ። ይህንን ነው ግንዛቤ መውሰድ ያለብን። እንዲያውም بعض الفضلاء والحكماء፣ እንግዲህ ላቅ ያሉ ምሁራኖች፣ ላቅ ያሉ የእስልምና ሳይንቲስቶች ምን ይላሉ? لا تنكحوا من النساء ستة ይላሉ። እንደ ምክር ሲሰጡ ማለት ነው። የስነ ልቦና ምሁራን ሊሆኑ ይችላሉ። በዘርፉ ጥናት ያደረጉ ሳይንቲስቶች ናቸው። ምን ይላሉ? ስድስት አይነት ሴቶችን አታግቡ ይላሉ። አንቺ እስኪ ከነዚያ ውስጥ ትሆኚ ፈትሽ ራስሽን። የምርጥ ሚስቶች ባህሪ አይደለም። አንደኛዋ አናናህ የምትባለው ናት። فهي التي تكثر الأنين والشكوى፣ ብሶት የምታበዛ፣ ችግር መከራ ነው። ሁሌም ለቅሶ፣ እንደዚህ ሁነን አላህን ማመስገን የለም፣ አልሐምዱሊላህ የለም። ሁሌም ይህንን ብናደርገው ኖሮ ሄድ አይደርስብንም። ሱብሓነላህ፣ እማንታመጣው ታሪክ የላትም። እማትዘበዝበው ነገር የላትም። አንቺ እንዴት ነሽ እዚህ ላይ? አልሐምዱሊላህ። ትልቁ ትልቁ ገንዘብሽ፣ ቅድም ዚክር እንግዲህ ትልቅ ሀብት እንደሆነ ተናግረናል። የመጣው ነገር ይምጣ፣ አልሐምዱሊላህ። በደስታም በሐዘንሽም ጊዜ ማለት ነው። ይሄ ከምላስሽ መጥፋት የለበትም። እንዲያውም እባል ፊት ለሚፈጠሩ ችግሮች እናንተ ጠንካሮች ናችሁ ነው መታየት ያለባችሁ። ይሄ ለምን ተፈጠረ? ለቅሶ ዋይታ አይጠቅምም። እና እንዲህ አይነት ሴት፣ ሸክዋ የምታበዛ ሴት አታስፈልግም ይላሉ። ሁለተኛው መናና አለቲ ተሙኑ ዐላ ዘውጅሃ ቢማ ተፍዓል፣ ተመጻዳቂ ይች ደግሞ አናና፣ ይህን አድርጊው፣ ይህን እኮ ላንተ ስልፈጽሜው ነው። አላሁ አክበር፣ ሊአጅሊህ ሊአጅሊህ ከዛ ወከዛ። አላሁ አክበር። ይህን ምግብ የሰራሁት ላንተ ብዬ ነው፣ እንዲህ ያደረግኩት ላንተ ብዬ ነው፣ እንዲህ ላንተ ብዬ ነው፣ ሁሉ ነገር መስዋዕት ሁኜ እንዴት ይህን እንደዚህ ታደርገኛለህ? አላሁ አክበር። አላህ አለሽ። ባልሽ ያንቺ ምርጥ ጌጥሽ ነው። አዎ ሰበብሽ ነው ዱንያ ላይ። ከሱ በላይ ግን አላህ አለሽ። ጥሎ አይጥልሽም። አብሽሪ። ስለዚህ ተመጻዳቂ መሆን የለብሽም እህቴ። ሁሌም የምትሰሪውን ነገር ለአላህ ብለሽ ስሪ። ባልሽንም ስትወጂ ለአላህ ብለሽ ውደጂው እህቴ፣ ለአላህ ብለሽ አላህን ፍራ በዩ፣ ጥፋትም ሲያጠፋ ኢንሻአላህ። ሌላው ኢንሻአላህ ሶስተኛዋ የሴት አይነት ይላሉ ምሁራኖች ሐናና አለቲ ቱሒኑ ኢላ ረጁሊን አኸር፣ ናፋቂ የሆነች ሌላ ሰው እዚህ ባሏ ቁጭ ብሎ ለሷ ምኗም አይደለም። Just የመብራት pole ነው ለሷ፣ ምንም አታየውም፣ ደንዝዛለች። ስሜቷ ሁሌም ድንበር ተሻጋሪ ነው። ሌላ ሰው የምትናፍቅ። አላሁ አክበር፣ አላህ ይጠብቀን። ይሄ የምርጥ ሴቶች ባህሪ አይደለም። አላህን ልንፈራ ይገባል። እርካታሽም ሐዘንሽም ሁሉ ነገርሽ በባልሽ አይን ያጠረ ሊሆን ይገባል። ቃሲራቱ ጠርፍ ብለናል እኮ ሑረል ዒኖች አይኖቻቸው ባሎቻቸው ላይ ያጠሩ ሌላ የማይመለከቱ። ይሄን አላልንም? ግሩፓችንም እኮ ሑረል ዒን ይባላል። ለዚያ ነው የእነሱን ሞዴል እንያዝ ከእነሱ እንማር እያልኩኝ ኢንሻአላህ። ሌላው አራተኛው ሐዳቃ ትባላለች። አለቲ ተሽተሂ ኩሉ ማ ተቀዑ ዐይኑሃ፣ ቀለዋጭ። አላሁ አክበር። ሁሌም የምንታየው ነገር ይናፍቃታል። የምንታየው ወንድ ሁሉ የእሷ ቢሆን ሱብሓነላህ። ይሄ ብዙ ሰዎች ሴቶች ላይ ወላሂ እቤት ያለው በተቅዋ የተዋበው አጭሩ አንድ አይና የሆነው ባልሽ ይሻልሻል እጅግ ከተዋበው ቆንጆ ሰላት ከማይሰግድ ሰው። እቤት ያለው አንካሳው በዊልቸር የሚሄድ አይኑ የጠፋ ባል ይሻልሻል በተቅዋ የተኳለ ከሆነ። ጫት እየቃመ ቁጭ ብሎ ምንም ነገር አላህን ከማይገዛ ቆንጆ ባል። አላሁ አክበር። ሁሌም አደራ ቁንጅናን በዲን ሚዛን ብቻ እንየው፣ ሌሎች ነገሮችን አናያቸው። ቁንጅና ሁሌም ዲን ነው። የቁንጅና መገለጫ ጣሪያው ዲን። فاظفر بذات الدين ብለዋል እኮ። ዲን ያላትን ያዝ። ወላሂ ቁንጅና አላሁ አክበር ጊዜ አይፈጅም። እያረጀን አይደል ሁላችንም? አንቺ እኮ ትናንትና ሚጣ ነበርሽ፣ በጣም ሕፃን ቆንጆ ኮረዳ ትምህርት ቤት ላይ አይደል? ዛሬ ያደጋችሁ የትናንትናዎቹ ታናናሽ ኮረዳዎች ዛሬ ታላላቁ ናቸዋል፣ ወፍራችኋል። አላሁ አክበር። መስተዋት ፊት ሆናችሁ ስታዩ እውነትን የነበርኩ ትላላችሁ። እና ኢንሻአላህ ነገሮችን ልናስተካክል ግድ ይላል። አምስተኛዋ አልበራቃ አለቲ ቱንፊቁ አግለበ ወቅቲሃ ፊ ዚነቲሃ፣ የምትሽሞረሞር ሰላት የለም፣ ዒባዳ የለም፣ ቁርአን መቅራት የለም፣ ዚክር የለም። ሁሌም ኮስሞቲክስ ጋር ነው ህይወቷ። ስትኳኳል ብቻ ነው የምትውለው። አላህን መፍራት አለብን። ይህም የምርጥ ሴት ባህሪ አይደለም። ውበትሽን ጠብቂ፣ እስልምና ይህን ያበረታታል፣ ይመክራል። ነገር ግን ውበት ኮስሞቲክስ የመጨረሻ ግባችን አይደለም። እኛ ኮስሞቲክስ አጠቃቀምን ተምረናል። ሊፕስቲክ እየተቀባሽ አፈንግጠሽ መውጣት የለብሽም። ለባልሽ ውበትሽ ለባልሽ ብቻ ነው። ነገር ግን ሙሉ ቀን መስተዋት ላይ ቁመን የምንል ከሆነ ይሄ ችግር አለ ማለት ነው። ሌላው የመጨረሻዋ ሴት አይነት ሸዳቃ ትባላለች። አልከሲረቱል ከላም ፊማ ላ የዕኒሃ፣ የማይመለከታትን ስትዘበዝብ፣ ስትተረትር፣ ስትሰፋ የምትውል ሴት እንዲሁ በወግ ብቻ። ሚን ሑስኒል መርኢል ሙስሊም ተርኩ ማ ላ የዕኒህ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። የሰውየው እስልምና ማማሩ ምልክት የማይመለከተውን ነገር መተው ነው አሉ። እንዴት ነው አንቺ እንዴት ነሽ? በዋትሳፕ የማይመለከተውን ሱብሓነላህ ስንት ነገር ስንጽፍ እንውላለን። በፌስቡክ እንደዚያው፣ በኢሞ እንደዚያው፣ የማይመለከትሽን እከሌ እኮ አገባች፣ እከሌ እኮ እንደዚህ ሆነች፣ እከሌ እኮ ተያዘች፣ እከሌ እኮ ሀገር ገባች። ያንቺ ጉዳይ አይደለም ይሄ። ያንቺ ጉዳይ ሰላትሽ የሚያስጠይቅሽ፣ ሒጃብሽ፣ የባልሽ ጉዳይ፣ የቤተሰብሽ ጉዳይ፣ የዲንሽ ጉዳይ፣ የዓቂዳሽ ጉዳይ ነው። በዚህ እስኪ ውይይት አድርጊ። እስኪ group ላይ ጥያቄ ስሪ መጀመሪያ የሚቀርብልሽን። እስኪ አንቺ እስልምናን በደንብ አውቀሻል ወይ? አምስት እስልምና በደንብ አውቀሻል? ስድስት ኢማን በደንብ ይዛሻቸዋል ወይ? ሱና ሰላት ትሰግጃለሽ ወይ? ቁርአን ትቀሪያለሽ ወይ? ይሄ ነው ሊያሳስበን የሚገባው። በሰው አይብ እየተጠበብን በሄድን ቁጥር ራሳችንን እየረሳን ራሳችንን ሙሉ አድርገን እያሰብን ከእስልምና ዳራ ውስጥ ወጥተን መጨረሻችን ጀሀነም ነው የሚሆነው እህቶቼ። በአጠቃላይ እንግዲህ ምርጥ ሚስቶች እነዚህ ስድስት አይነት ባህሪያቶች ሊኖሩባቸው አይገባም ማለት ነው። ራሳችንን እንፈትሽ። አናና፣ መናና፣ ሐናና፣ ሐዳቃ፣ በራቃና ሸዳቃ። ከነዚህ ውስጥ ኢንሻአላህ ላለመሆንሽ ራስሽን ፈትሽ እህቴ። የዛሬው ትምህርታችን ይህን ይመስላል። ኢንሻአላህ ምርጥ ባል ማን ነው? በሚቀጥለው ፕሮግራም ይዤ እቀርባለሁ። እንግዲህ ዛሬ ያው እንደምታዩት ትንሽ ጊዜው አልበቃንም ማለት ነው። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።